ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁና እስከ ፕሮግራሜ ፍጻሜ ትከታተሉኝ ዘንድ በአክብሮት እጋብዛለሁ። ዛሬ ከምነግራችሁ አስደናቂ ሚስጥሮች ውስጥ አንዱ ስለ ገንዘብ ነው። የዓለማችን ሕዝብ ገንዘብ ለማግኘት ቀን ተሌሊት ይለፋል፣ ይደክማል፣ ይውላል፣ ይሮጣል። በዚህ መልፋት ውስጥ ግን አንዳንዶች በቀላሉ ሲሳካላቸው፣ ሌሎች ደግሞ እድሜ ልካቸውን ለፍተው ጠብ ሳይላቸው እችን ዓለም ይሰናበታሉ። የዚህ ሚስጥር ዋናው ምክንያት ምንድን ነው? ልዩነቱ ምንድን ነው? የሚለውን ታላቁ The Secret መጽሐፍ ውስጥ ወይንም ሚስጥሩ ከተሰኘው መጽሐፍ ውስጥ ይዤላችሁ ቀርቤያለሁ። ታላቁ ኃይልና ገንዘብ የሚለውን ርዕስ በሚከተለው መልክ አቅርቤላችኋለሁና እስከ ፕሮግራሜ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። የድህነት ስሜት ባለበት ሁሉ ችግር አይጠፋም ይላል። ስለ ገንዘብ የሚሰማህ ምንድን ነው? በርካታ ሰዎች ገንዘብን እንደሚወዱ ሊያወሩ ይችላሉ። ነገር ግን በቂ ገንዘብ ከሌላቸው ጥሩ ስሜት አይሰማቸውም። አንድ ሰው የሚያስፈልገውን ያህል ገንዘብ ካለው በአመዛኙ ስለ ገንዘብ ያለው ስሜት ጥሩ ይሆናል። ስለዚህ ስለ ገንዘብ የሚኖርህ ስሜት መናገር ቀላል ነው። የሚያስፈልግህን ያህል ገንዘብ ከሌለህ ስለ ገንዘብ ያለህ ስሜት መልካም አይሆንም። ወደ ሌሎች ሕይወት ተመልክተህ ከሆነ አብዛኛው ሰዎች ስለ ገንዘብ መልካም ስሜት እንደሌላቸው ትገነዘባለህ። ምክንያቱም የዓለም አብዛኛውን ገንዘብ የሚገኘው 10% በሚሆነው የዓለማችን ሀብታሞች ብቻ ነው። ገንዘብ ባላቸውና በሌላቸው መካከል ያለው ብቸኛው ልዩነት ገንዘብ ያላቸው ስለ ገንዘብ መልካም ስሜት ሲኖራቸው፣ ቀሪዎቹ ግን ገንዘብን በመጥፎ ዓይን ነው የሚመለከቱት። ያን ያህል ቀላል ነው። ለምንድን ነው በርካታ ሰዎች ለገንዘብ ያላቸው አመለካከት አሉታዊ የሆነው? ገንዘብ ኑሯቸው ስለማያውቅ አይደለም። ምክንያቱም ገንዘብ ያላቸው ሰዎች የጀመሩትን ከባድ ነው። የአብዛኛዎቹ ምክንያት ስለ ገንዘብ መጥፎ ስሜት በልጅነታቸው ስለሰረጸባቸው ነው። እሱም መግዛት አትችልም። ገንዘብ ሰይጣን ነው። ሀብታም ሰዎች አይታመኑም። ገንዘብ መፈለግ መንፈሳዊ አይደለም፣ ስህተት ነው። ብዙ ሲሰሙ ስላደጉ ነው። ሕፃን እያለህ ወላጅህ፣ አስተማሪዎችህ ወይንም ማህበረሰቡ የሚነግርህ ነገር ሁሉ ትቀበላለህ። እናም ሳታውቀው ስለ ገንዘብ አሉታዊ ስሜት እያደረብህ ታድጋለህ። አስገራሚው ነገር በአንድ በኩል ገንዘብን መጠቀም ስህተት መሆኑን እየተነገረህ፣ በሌላ በኩል ጥረህ ግረህ ማደር እንዳለብህ ይወራልሃል። ምናልባትም መስራት የሚገባህን የተወሰነ ስራዎች ብቻ እንደሆነ ዝርዝር ይሰጥሃል። እነዚህ ሁሉ ወሬዎች አንዳችም እውነታ አልቋጠሩም። እነዚህ ነገሮችን የነገሩህ ሰዎች ቅን ነበሩ፣ ምክንያቱም ላንተ የነገሩህ እውነት ነው ብለው ያመኑበትን ነው። ነገር ግን ስላመኑበት የመሳሳብ ህግ ወይንም the law of attraction የህይወታቸው አካል አድርገውታል። አሁን ህይወትህ በተለየ መንገድ እንድትመራ ስራ እየተማርክ ነው። በህይወትህ ውስጥ ገንዘብ ካጣህ ምክንያቱን ስለ ገንዘብ ከአዎንታዊ የበለጠ አሉታዊ ስሜት ስለምትሰጥ ነው። በዓለም ላይ የምንም ነገር እጥረት እንደሌለ ስትረዳ የዓለም ሁሉ ባለቤት ትሆናለህ። የታይዛን መስራች ላኦ ቱዝ ይባላል። ፍቅር የሚጣበቅ ኃይል ነው። ያደግኩት በይሉኝታ በታጠረ ሁኔታ ውስጥ ነው። ወላጆቼ ብዙ ገንዘብ ባይፈልጉም የኑሮ ቀዳዳ ለመድፈን መታገላቸው ግድ ነበረ። ስለዚህ ያደግኩት እንደ አብዛኛዎቹ ሁሉ ለገንዘብ መጥፎ ስሜት እያዳበርኩ ነው። ሁኔታዎችን ለመቀየር ስለ ገንዘብ ያለኝን ስሜት መቀየር እንዳለብኝ ስለተረዳሁ ራሴን ገንዘብ ወደ እኔ እንዲመጣ ብቻ ሳይሆን እንዲጣበቅብኝ ወይም እኔ ጋር እንዲቆይ አድርጌ መቀየር እንደሚገባኝ ወሰንኩ። እስከማውቀው ድረስ ገንዘብ ያላቸው ሰዎች ገንዘብ ስበው ማምጣት ብቻ ሳይሆን አጣብቀው ማስቀረትም ይችሉበታል። በዓለማችን ጥቂት ሰዎች እጅ የሚገኘው ገንዘብ ሰብስበህ ለሁሉም ሰው እኩል ብታካፍለው በአጭር ጊዜ ውስጥ ወደ እነዚያ ጥቂት ሰዎች ተመልሶ ታገኘዋለህ። ምክንያቱም የመሳብ ህግ ወይንም the law of attraction ፍቅርን መከተል ስላለበት ስለ ገንዘብ መልካም አመለካከት ያላቸው ሰዎች እንደ መግነጢሳዊ ይስቡታል ወይንም እንደ ማግኔት ይስቡታል ማለት ነው። የፍቅር ኃይል የዓለምን ሁሉ ሀብትና ገንዘብ የሚያንቀሳቅሰው በህጉ መሰረት ነው። ይህ ዘላለማዊና መሰረታዊ ደንብ በሁሉም ዘንድ በየትኛውም የፍልስፍና አሰራር፣ በእያንዳንዱ ሃይማኖትና በሁሉም ሳይንስ ላይ የሚተገበር ነው። ከፍቅር ህግ ማፈንገጥ አይቻልም። ሰዎች ሎተሪ ሲያሸንፉ የመሳብ ህግ ሲሰራ መመልከት ትችላለህ። በሙሉ ልባቸው ስሜታቸው አሸናፊ እንደሚሆኑ ያልማሉ። የሎተሪ አሸናፊ ከሆንኩ ብለው ሳይሆን የሎተሪ አሸናፊ ስሆን ይህንን አደርጋለሁ ብለው ነው እቅድ የሚያወጡት። እናም ያሸንፋሉ። ነገር ግን በሎተሪ አሸናፊዎች ላይ የሚካሄደው statistic ስለ ገንዘብ ማጣበቅ ወይንም ገንዘብን ይዞ የማስቀረት የሚነግርህ ሀቅ አለ። አብዛኛው ሎተሪ አሸናፊዎች በጥቂት ዓመታት ውስጥ ገንዘቡን ጨርሰው በፊት ከነበሩበት በባሰ የገንዘብ ችግር ውስጥ ይዘፈቃሉ። ይህ የሚከሰትበት ምክንያት ሰዎች የመሳሳብ ወይንም the law of attraction ገንዘቡን ለማግኘት ከተጠቀሙበት በኋላ ስለ ገንዘብ ያላቸው አመለካከት ከመሰረቱ መቀየር ባለመቻላቸው ነው። ገንዘብ መልሰው ያጡታል። ገንዘቡን አጣብቀው መያዝ አልቻሉም። ስለዚህ ያለህ ስሜት መጥፎ ሲሆን ትገፋዋለህ፣ ካንተ ጋር ሊጣበቅ በፍጹም አይቻለውምና። ከሚያስፈልግህ የበለጠ ገንዘብ ስታገኝ እንኳን ማግኘትህ ልብ አትለውም። ወዲያውም ኪስህ ተቀዶ የወደቀ ያህል ጠፍቶ ታገኘዋለህ። ከፍ ያሉ ክፍያዎች ይመጡብሃል። እቃዎች ይሰበራሉ፣ ሌሎችም ገንዘብ የሚያስወጡ አጋጣሚዎች ይመጣሉ። የመሳብ ህግ ይፈጸም ዘንድ የግድ ነውና። ታዲያ ገንዘብ ተጣብቆ እንዲቀር የሚያደርገው ምንድነው ካልከኝ ፍቅር ነው። ገንዘብ ስቦ የሚያመጣው ፍቅር ነው። ፍቅር ስላችሁ ስለ ገንዘብ ያላችሁ መልካም ስሜት ማለቴ ነው። አጣብቆ ሊያስቀረው የሚችለው ፍቅር ነው። ጥሩ ሰው መሆንህና አለመሆንህ ለውጥ አያመጣም። ምክንያቱም ያንተ ጥሩነት ጉዳይ ከጥያቄ ውጪ ነው። አንተ ከመልካም መልካምም በላይ ነህ። ገንዘብን ወደ አንተ ስቦ ለማስቀረት ፍቅር መስጠትና መልካም ስሜት ማዳበር ነው የሚጠበቅብህ። በአሁኑ ጊዜ ገንዘብ ከሌለህና ዕዳ እየተቆለለ ከሆነ ገንዘብ የማጣበቅ ኃይልህ አንተ እየገፋኸው ነው። አሁን የምትገኝበት የገንዘብ አቅም ያን ያህል ወሳኝ አይደለም። ንግድ፣ ሀገሪቱ፣ ዓለም ያለበት የገንዘብ አቅም ምንም ተጽዕኖ የለውም። ተስፋ የለውም የሚባል ምንም አይነት ክስተት የለም። በአሜሪካ በታላቁ ውድቀት ዘመን የመሳሳብ የፍቅር ህግን በማወቃቸው ያለ ገንዘብ ችግር ያለፉ ሰዎች ነበሩ። በሚያስፈልጋቸው ሁሉ ያገኙ የሚመስላቸው ስሜት እያዳበሩ በዙሪያቸው የነበረውን አስጨናቂ ክስተት አቅም አልባ አድርገው አልፈውታል። ሕይወታችን መልካም ከሆነ ጊዜውም መልካም ይሆናል። ዘመናት የምንሰራው እኛው ነን። ዘመናችንን እኛ ይመስላል። የፍቅር ኃይል የትኛውንም እንቅፋት ሰብሮ ማለፍ ይችላል። የዓለማችን ችግሩ ለፍቅር ኃይል የሚፈጠርበት አንዳችም ችግር የለም። ጊዜው ጥሩም ይሁን መጥፎ የመሳሳብ ህግ የሚሰራበት ጉልበት ተመሳሳይ ነው። ስለ ገንዘብ ያለህ ስሜት ሲቀየር ሕይወትህ ውስጥ ያለው የገንዘብ መጠን ይለወጣል። ገንዘብን በመልካም ስሜት ስታየው ወደ አንተ ትስበዋለህ። ብዙ ገንዘብ ሳይኖርህ ክፍያዎችን ስትጠየቅ መልካም ስሜት አይሰማህም። ነገር ግን መጥፎ ስሜት ባሰማህበት አፍታ አሉታዊ ስሜት እየሰጠህ በመሆኑ ሌላ ከፍ ያለ ክፍያ የምትጠየቅበት እድል ይሰፋል። የምትሰጠው ሁሉ ትቀበላለህ። ክፍያ ስትፈጽም ማድረግ የሚገባህ ጠቃሚ ጉዳይ የሚያስደስትህ ነገር ፈልገህ መልካም ስሜት ማዳበር ነው። መጥፎ ስሜት ላይ እያለህ ወይንም እየተነጫነጭክ እየሰሰትክ በፍጹም ክፍያ አትፈጽም። ምክንያቱም ሌላ ከፍ ያለ ክፍያ እንዲመጣብህ እያደረግክ ነው። ስሜትህን ለመለወጥ በሀሳብ ክፍያውን ሳይሆን ሌላ የሚያስደስት ነገር አጠንጥን።
ለምሳሌ ክፍያ ስትፈጽም ዕዳዎችህ ሳይሆኑ ድርጅቱ ወይንም ሰዎች የሚያረካ አገልግሎት ስለሰጡህ በቅን ልቦና የምትሰጣቸው የጉርሻ ገንዘብ አድርገህ ቁጠረው። ወይም የዕዳ ወረቀቶችህን የምትቀበላቸው ገንዘቦች እንደሆኑ አስብ። እንዲሁም ድርጅቱ የክፍያ መጠየቂያ ወረቀቱ ስለላከልህና ለሰጠህ መልካም አገልግሎት አመስግነው። ስትከፍልም አመሰግናለሁ የሚል ቃል የክፍያ ወረቀቱ ላይ በመጻፍ ልትጨምር ትችላለህ። የምትከፍለው ገንዘብ ኪስህ ውስጥ ከሌለህ ወረቀቱ ላይ ስለ ገንዘቡ አመሰግናለሁ ብለህ ጻፍ። የመሳሳብ ህግ ወይንም the law of attraction የምር እየሆነ ይሆናል። እያለምክም ወይንም እያስመሰልክም አይጨነቅም። ለሚሰማህ ስሜት ወይንም ለምትሰጠው ምላሽ እሱም ምላሽ ይሰጥሃል። ይሄው ነው። የሚሰጥህ በሰራኸው ስራ ወይንም በቆየህበት የጊዜ መጠን አይደለም፣ በፍቅርህ ልክ ነው እንጂ። ደሞዝ ስትቀበል እንዲበረክት ከፈለክ አመስግን። በርካታ ሰዎች ደሞዛቸው ሲቀበሉ በጨፈገገ ስሜት ነው። እንዴት አድርገው እንደሚያብቃቁት ይጨነቃሉ። ሲከፈላቸው ማመስገን የመሰለ መልካም አጋጣሚን አይጠቀሙበትም። የቱንም ያህል ትንሽ ቢሆን ገንዘብ ስትቀበል አመስግን። ልብ በል፣ ምስጋና ያቀረብክለት ነገር ሁሉ ይበዛል። ምስጋና ታላቅ በረከት ነው። በተለይ አሁን ባለንበት የኑሮ ውድነት የሚከፈለን ደሞዝ እጅግ ያስጨንቀናል። ደሞዝ በተቀበልን ዕለት ጭንቅ ይበዛል። ዕዳ መክፈል፣ የቤት ኪራይ መክፈል፣ አስቤዛ መቻል ቅንቡጭ ይልብናል። እነዚህ ነገሮች ሁሉ አብዛኛው ትኩረታችንና ሀሳባችን ስሜታችንን ይቆጣጠረዋል። እንደዚያ እያደረግን እያለን ደሞዝ ተቀብለን እቤት ስንገባ ወይ ቴሌቪዥን ይበላሽብናል፣ ወይ ዕቃ ይሰበርብናል፣ ወይ ሌላ ዕዳ ይመጣብናል። ይህ ነገር ሁሉ የሆነው እኛ በአእምሯችን በሰጠነው ሀሳብና በተሰማን ስሜት ልክ ነው። ይሄንን በደንብ አረጋግጡት። በየቤታችሁ check አድርጉት። በእርግጠኝነት ነው የምላችሁ። አሁን ላይ የኑሮ ውድነት በጣም እያማረረን የዘይት ዋጋ 1000 ብር ገብቷል ብለን እያልን ባለንበት ሰዓት ፀጉር ቤት ስንሄድ የፀጉር መቆረጫ ወይንም ፀጉር ማሳመሪያ ዋጋ ጨምሯል። ልብስ ቤት ስንሄድም ሁሉም ይጨምራል። ጭንቀታችን ሌላ ጭንቀት ይዞ ይመጣል። ስለዚህ በምንም አይነት ሁኔታ ውስጥ ብንሆን ማመስገንን ጥሩ ስሜት ሊሰማን ይገባል። እያንዳንዷን የጨዋታ እድል ተጠቀምባት። ገንዘብ በእጅህ የሚገኝበትን እያንዳንዱን ጊዜ በመልካም ስሜት በማጀብ ገንዘቡን የምታበዛበት አጋጣሚ ተጠቀም። ለምንም ነገር ክፍያ ስትፈጽም ደስ ይበልህ። ገንዘብ ስትቀበል ተደሰት። ያንተ ክፍያ ሰዎችና ድርጅቶች ምን ያህል እንደሚረዳቸው በማሰብ ደስ ይበልህ። ከቀድሞ ያነሰ ገንዘብ እንዲኖርህ በማሰብ የሚፈጥርብህን አሉታዊ ስሜት ይቀንስልሃል። በሁለቱ መካከል ያለው ልዩነት ቀጣይና ሕይወትህን በቂ ገንዘብ በማግኘትና ያለ ገንዘብ በሰቆቃ እንድትኖር ያደርግሃል። ይህ ማለት ገንዘብ ስትቀበልም ሆነ ስትከፍል ደስ እያለህ ይሁን። ይህን ስታደርግ መልካም ስሜት ሞገድ እየለቀክ ነውና። አሁን ሀብታም እንደሆንክ አድርገህ ቁጠር። የሚያስፈልግህን ገንዘብ ሁሉ አለህ። በተለይ ሁኔታ መኖር የምትጀምረው እንዴት ነው? ልታደርግ የምትችለውን ነገር ሁሉ አስብ። የሚሰማህ ስሜት አምጣው። የተለየ ስሜት ሲኖርህ፣ ስሜትህ ሲቀየር አረማመድህ ይቀየራል፣ አወራርህ ይቀየራል፣ እንቅስቃሴ ሁሉ ይቀየራል፣ ከሰዎች ጋር ያለህ ግንኙነትም ይቀየራል። ለሁሉም ነገር የሚኖርህ ምላሽ ይለወጣል። ክፍያ የምትፈጽምና ዘና ብለህ ነው። ሰዎችን፣ ሁኔታዎችን፣ አጋጣሚዎችን የምታይበት አይን ይለወጣል። ሕይወት ፈታ ይላል። የአእምሮ ሰላም ይኖርሃል። ነገሮችን ቀለል አድርገህ ታያለህ። ስለ ነገ ሳትጨነቅ ዛሬን በደስታ ታሳልፋለህ። እንዲኖርህ የሚያስፈልገው ስሜት ይህ ነው። ገንዘብ ማጣበቅ የሚችለውም የፍቅር ኃይል ይህን የመሰለ ነው። የምትፈልገውን ነገር ስታገኝ የሚሰማህ ስሜት አስቀድመህ አግኘው። ምኞትህን ራሱን ያሳካልሃል። የገንዘብ ጥሪን ተቀበል። ሌላ ሰው ገንዘብ ማግኘቱን በሰማህ ጊዜ ሁሉ ደስታና ሐሴትን አድርግ። ምክንያቱም አንተ ወደ ተመሳሳይ ጠለል ወይንም ከፍታ ትወጣለህና። በመልካም ጠለል ላይ ለመዋኘት ስለሚሆንህ ላንተ የተደረገልህን ያህል ተደሰት። ጓደኛህ፣ ወንድምህ፣ ጎረቤትህ ገንዘብ ማግኘቱን፣ ከፍ ያለ ትርፍ ማግኘቱን ስትሰማ አንተም ደስ ይበልህ። ይህንን ስታደርግ ገንዘብ ወደ አንተም ይመጣል። ያንተም ሸቀጥ ይሸጣል። ያንተም ጥሩ መንገድ ይኖርሃል። ምክንያቱም በሰውየው ስኬት ስትደሰት ለገንዘብ ጥሩ መልካም ምላሽ እየሰጠህ ነው። የመከፋትና የቅናት ስሜት ሲሰማህ ደግሞ ለገንዘብ እና የስኬት ጥሪ አልፈልግም የሚል መልስ እየሰጠህ ነው። ሰዎች ሎተሪ ሲያሸንፉ ወይንም ድርጅቶች ከፍተኛ ትርፍ ሲያስመዘግቡ ሲያጋጥሙህ ወይ ስትሰማ ብዙ ተደሰት። ዜናውን ያሰማኸው በተመሳሳይ ጠለል ላይ በመሆንህ ስለሆነ በመልካም ስሜት ለጥሪው በጎ ምላሽ ስጥ። ከጥቂት ዓመታት በፊት ኪሴ በሕይወቴ ውስጥ ከፍተኛ የሚባል መራቆት ላይ ደርሶ ነበር ትላለች የዚህ መጽሐፍ ደራሲ ሮሃንዳ ባይረን። በርካታ ዕዳዎች ተቆልለውብኝ፣ ቤቴ በባንክ ዕዳ ተወጥሮ፣ ድርጅቴም በሚሊዮን የሚቆጠር ዶላሮች ባለዕዳ ሆኗል። ምክንያቱም The Secret የተሰኘውን ፊልም እየሰራው ስለነበረ ነው። በወቅቱ ስለ ገንዘብ የነበረኝ ስሜት እንደ ማንኛውም ሰው ሁሉ መልካም ያልሆነ ነበር ማለት እችላለሁ። ፊልሙን ለመጨረስ ገንዘብ ያስፈልገኛል። የመሳሳብ ሕግን ስለማውቀው ስለ ገንዘብ መልካም ስሜት ማዳበር ስላለብኝ ይገባኛል። ነገር ግን ቀላል ስራ አልነበረም። ዕዳዎች ከቀን ወደ ቀን እየተቆለሉ ሲሄዱ ገንዘብ ጠባቂዎቼ እየበረከቱ መጡ። ሰራተኞቼ ደሞዝ መከፈል የምችልበት መንገድ ግራ ጋብቶኝ ነበር። ስለዚህ ፈጣን ውሳኔ ላይ ደረስኩኝ። ወደ ATM ሄጄ ከ credit card ሂሳብ ውስጥ በርከት ያሉ 100 ዶላሮችን አወጣሁ። የገንዘብ ዕዳዎችን ለመክፈልና ምግብ ለመግዛት በጣም ያስፈልገኛል። ነገር ግን ገንዘቡን በእጄ ይዤ ወደ ጎዳና ከወጣሁ በኋላ ገንዘቡን በሙሉ ለመንገደኞች ሰጠኋቸው። የ50 ዶላር ኖት በእጄ ይዤ እያንዳንዱን ሰው ፊት እየተመለከትኩ ለማን እንደምሰጥ እወስናለሁ። ለሁሉም ሰዎች ገንዘብ ብሰጣቸው እወድ ነበር። ይሁንና ያለኝ ገንዘብ በጣም ትንሽ ነው። ልቤ እንዲመርጥ እያደረግኩ ገንዘቡን ለሁሉም አይነት ሰዎች ሰጠሁ። በሕይወቴ ለመጀመሪያ ጊዜ ለገንዘብ ፍቅር የተሰማኝ ያኔ ነበር። የፍቅር ስሜት የፈጠረብኝ ራሱ ገንዘቡ አልነበረም። ገንዘቡ ለሰዎች መስጠቴ ለገንዘብ ፍቅር እንዲኖረኝ አደረገኝ። ቀኑ አርብ ስለነበረ ቅዳሜና እሁድን ገንዘብ መስጠት ምን ያህል አስደሳች ነገር እንደሆነ እያሰብኩኝ የሐሴት እንባ ሳነባ አሳለፍኩኝ። ሰኞ ከሰዓት በኋላ የሚያስገርም ጉዳይ ተፈጠረ። የባንክ ሂሳቤ ውስጥ በማይገመት ሁኔታ 25,000 ዶላር ተገኘ። ያ የ25,000 ዶላር በቀላል አባባል ከሰማይ የወረደ ነው ማለት ይቀላል። ከዓመታት በፊት በጓደኛዬ ድርጅት ውስጥ የተወሰኑ ድርሻዎች ገዝቼ ነበረ። ዋጋቸው ጨምሮ ስለማያውቅ ሙሉ በሙሉ ከአእምሮዬ አውጥቻቸዋለሁ። በዚህ ሰኞ ጠዋት ግን ስልክ ተደወለልኝ። ድርሻዬ እሸጠው እንደሆነ ተጠይቄ ከሰዓት ገንዘቡን የባንክ ሂሳቤ ውስጥ ገባ። ገንዘቡን የሰጠሁት ሌላ ገንዘብ ለማግኘት ብዬ አልነበረም። የሰጠሁት ስለ ገንዘብ ያለኝ ስሜት መልካም ለማድረግ ነው። ያን ገንዘብ የሰጠሁት ሌላ ገንዘብ ለማግኘት አስቤ ቢሆን ኖሮ ሊሰራልኝ አይችልም ነበር። እኔ ግን የተነሳሁበት በፍቅር ስለሆነ ውጤት አመጣ። አንድ ሰው 100 ዶላር ለአንድ የእርዳታ ድርጅት በንጹህ ልቦናው ከሰጠ ከ10 ሰዓት በኋላ ድርጅቱ በታሪኩ አይቶት የማያውቀውን ሽያጭ አስመዘገበለት። ወሳኙ የምትሰጠው መጠን ትንሽነትና ትልቅነት ሳይሆን በምትሰጠው ነገር ላይ የምትጨምረው ፍቅር ነው። ፍቅር ስላችሁ መልካም ስሜት ማለቴ ነው። የገንዘብ ችግር እያሰቃየህ ከሆነ በመንገድ ላይ ለምታገኛቸው ሰዎች በምትችለው መጠን ገንዘብ በመስጠት በቂ አለኝ የሚለውን ስሜት ማምጣት ትችላለህ። ፊታቸውን በማየት የሚበቃቸውን ያህል ገንዘብ በመስጠት ከፍተኛውን ደስታ አስገኝላቸው። ደስታቸውና ሀሴታቸው አስበው ይሰማህ። ወደ ቀጣዩም ሰው ስትሄድ እንደዚሁ አድርግ። ለማድረግ የሚቀል ነገር ነው። ነገር ግን በትክክል ከፈጸምከው ለገንዘብ ያለህን ስሜት በመልካም ጎኑ ይቀይርልሃል። በሕይወት ውስጥ የሚከሰቱት ገንዘብ ነክ ክስተቶች እስከናካቴው የሚለወጥ ነው። የዓለማችን ቁልፍ የገንዘብ አንቀሳቃሽ ኃይል ፍቅር ነው።
በእውነተኛ የደስታ ስሜት ውስጥ ሆነህ ለሌሎች ፍቅርን የምትሰጥ ከሆነ የመሳብ አቅምህ ከፍ ይላል። ትልቁ ቁም ነገር ለምትሰሩት ስራ እውነተኛ ፍቅር የመኖርና ያለመኖር ጉዳይ ነው። ስራ ሀሴት የሚያጎናጽፍህ ስለመሆኑ ማሰብና ማመን አለብህ። የምትሰራው ገንዘብ ለማግኘት ብቻ ሳይሆን ስለሚያስደስትህ እንደሆነ በውስጥህ ይስረጽ። ይህ በሆነ ጊዜ የዓለም ሕዝብ ሁሉ ሌት ተቀን የሚባዝንለትን ገንዘብ ወደ አንተ በቀላሉ መፍሰስ ይጀምራል። አሁን የምትሰራው ስራ ብቸኛው አማራጭ እንደሆነ የምታስብ ከሆነና ለስራውም ፍቅር ከሌለህ አንድ ነገር ልብ በል። ገንዘብህም ሆነ የምትወደው ስራ በዚህ አካሄድ በቀላሉ አይገኙም። አንተ የምትወደው ስራ በእርግጥም አለ። ፈልጎ ለማግኘትና ወደ አንተ ህይወት ለማምጣት ግን እውነተኛ ፍቅር መስጠት ያስፈልጋል። አሁኑኑ የአእምሮህን አቅጣጫ አስተካክል። ላንተ የተገባውን ስራ በአቅራቢያህ ስለመሆኑ እጅህን ውስጥ መሆኑን ማመን ወደ ስራው የመሳብ አቅምህን በእጅጉ ያበዛዋል። በእርግጠኝነት በጥቂት ጊዜ ውስጥ የምትፈልገውን ሙያ ውስጥ መግባት ትችላለህ። የአንድን ስራ መልካም ጎኖች መውደድ ስንጀምር የምንወደውን ነገር በቀላሉ መለየትና ማግኘት እንችላለን። በዚህ ጊዜ ከልጅነትህ ጀምረህ የምትመኘውን የኔ ብለህ የምታስበውን ስራ ወደ ህይወትህ ማምጣት ትችላለህ። የአንድ ስራ አጥ ሰው ታሪክ ልንገራችሁ። በአንድ አጋጣሚ አንድ ድርጅት ሁልጊዜ ወጣቱ ይመኘው ስለነበረ ስራ ማስታወቂያ ያወጣል። በዚህ እድል የተደሰተው ወጣት በፍጥነት ወደ ድርጅቱ ያመለክታል። ከዚያ በኋላ ድርጅቱ ይጽፍልኛል ብሎ ያመነበትን ደሞዝና የስራውን ዝርዝር የያዘ ደብዳቤ ያዘጋጃል። በዚህ አላበቃም። ወዲያውኑ የድርጅቱ አርማና የራሱን ስም የያዘ business card ካዘጋጀ በኋላ ይህንን እድል በማግኘቱ ደስተኛ እንደሆነ ማመን ጀመረ። ለተከታታይ ቀናትም ስራውን በማግኘት እንኳን ደስ ያለህ የሚል ደብዳቤ ወደ ራሱ ይጽፋል። ይህ ሰው እርምጃው ይሄ ብቻ አልነበረም። ከ10 ከሚበልጡ ሰዎች ጋር በስልክና በአካል ቃለ መጠይቆችን አካሄደ። በቃለ መጠይቆቹ ከጨረሰ ከ2 ሰዓት በኋላ የድርጅቱ ደብዳቤ ደረሰው። በደብዳቤው የተጠቀሰው ደሞዝ በምናቡ ከሳለው በላይ ነበረ። በሕይወትህ ምን መስራት እንደምትፈልግ በግልጽ ማወቅ ባትችልም በእያንዳንዱ አጋጣሚ ፍቅርን መስጠት ይኖርብሃል። ቀስ በቀስ የምትወደውን ነገር ወደ አንተ ወደ ሕይወትህ ማምጣት ትጀምራለህ። ደስታ የስኬት ቁልፍ ነው። ደስታ የስኬት ቁልፍ ነው። ስኬት ግን የደስታ ቁልፍ አይደለም። አልበርት ሺህዋዜን የተባለ ምሁር ነበር የተናገረው። የዛሬውን ፕሮግራም ገንዘብን በተመለከተ አጭር ቪዲዮ ይህንን ይመስላል። በቀጣይ ቀጣዩን ይዤላችሁ እመጣለሁኝ። ስለተከታተላችሁኝ ከልብ ያመሰግናለሁ።